ግንኙነትና ግብ የምናወራው ስለ እንደዚህ አይነት system ኦች ነው። አካላት፣ ግንኙነትና ግብ። ለምሳሌ እኔ ሰውነት ውስጥ ያሉት ሴሎች፣ ሁሉም ሴሎች ከአጥንት እስከ አንጎል ያሉት፣ ጉበቴ፣ ምኔ ምኔ፣ these are entities ሲሰሩ ነው የኖሩት። የዛሬ ዕለት ዓላማቸው እኔም በጠዋት አስነስቶ በስነ ስርዓት ዘርዓ ያዕቆብ አምጥቶ እችን ዲስኩር ማሰጠት ነው፣ እችን ወሬ ማስወራት ነው። በቃ ዓላማቸው ይሄ። ያ ሁሉ ተደራጅቶ ማለት ነው። በቃ ሌላ ነገር የላቸውም። ዛሬ መኪና ውስጥ ያለው ጎማው፣ መሪው፣ every ነገሩ ተባብሮ በመጨረሻ ምን ለማድረግ ነው? ትራንስፖርት ለመስጠት። ግልጽ ነው። አካላት፣ ግንኙነት፣ ጎል፣ የእነዚህ relation systems የምንለው። ወደ thinking ስናመጣው reality እንደዚህ ነውና አንጎልን ከዚህ ጋር አድርገህ አሰራው ነው። ስለዚህ ይሄ relationship complex ስለሆነ cause እና effect አጠገብ ላጠገብ ላይሆን ስለሚችል አንዳንዴ cause ከማድረግ በፊት በጣም አስብ። ውጤቱ የሆነ ጊዜ ነው የሚመጣው ብለህ አስብ። ትምህርት ዛሬ ነው፣ እውቀት ነገ ነው። ቁጠባ ዛሬ ነው፣ ሀብት ነገ ነው። ግልጽ ነው። Saving effort ዛሬ ነው፣ ከድህነት የሚወጣው ግን መቼ ነው? ከሆነ ጊዜ በኋላ። There is always ምን አለ? Delay አለ። በ system እኛ እሱን ቆይታ ወይም delay እንለዋለን። Delay እንለዋለን። መልስ አልሰጠህም system ኡ ማለት መቀጥቀጥ የለብንም። አንዳንድ ጊዜ በ click እና በ response መሀል delay አለ። Click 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 የምታደርግ ጎረምሳ ልጆች ያሉኝ እና እኔ እንትን ሲል "Daddy, wait, it's responding፣ ቀስ በል እንጂ" ምናምን ይላል። ይመልሳል። ቀስ በል፣ system ኡ ምን አለው? Delay አለው። በቂ stimulus ሲያገኝ ነው መልስ የሚሰጠው። ግልጽ ነው። So በዛ ምክንያት ምንድን ነው የ cause and effect እንደዚህ ናቸው። ይሄንን በጣም ወደ practical የአማርኛ እንትኖች ስናመጣቸው ከ systems ህጎች የመጀመሪያው ምን ምን ይላል መሰላችሁ? የዛሬ ችግሮች የመጡት ከትላንት መፍትሄዎች ነው። System ን የተረዳ action ካላደረግ፣ system ን በደንብ ተረድተህ act ማታረግ ከሆነ፣ cause ና effect ኡ የተራራቀ ስለሆነ ዛሬ ልክ የሚመስል የምትሰራው ነገር በሙሉ ችግሩ የሚመጣው መቼ ነው? ዛሬ እኮ መፍትሄ ብለህ ያደረግከው ነው። ጥሩ ምሳሌ በ83 የብሔር ፖለቲካ መፍትሄ የመሰላቸው ሰዎች አሉ። እና ዛሬ ምንድን ነው የሆነው? የዛ ጊዜ መፍትሄ ነው የዛሬ ጣጣ የሆነው ማለት ነው። ግልጽ ነው። ለምሳሌ ድካም ወይም ደግሞ ጥሩ ምሳሌ ብዙ ጊዜ አሁን ከሱስ ጋር ተያይዞ ወጣቶችም ስላላችሁ ማለት ነው። ድብርት፣ አሁን ድብርትን ማጥፊያ መጠጣት ነው ካላችሁ ማለት ነው። ለዛች time መጠጣት ጥሩ መፍትሄ ነው። ከድብርቱ ያስወጣሃል፣ ፏፏ ትላለህ ምናምን። በሚቀጥለው ቀን ግን ድብርቱ እጥፍ ሆኖ ነው የሚመጣው። Because ድብርት መጀመሪያውኑ fundamental cause ነበረው። ለምንድን ነው የደበረኝ ብለህ ያስደበረህን ጉዳይ ማግኘት አለብህ። ግልጽ ነው። ለምንድን ነው የደበረኝ? ለምሳሌ የደበረ ገንዘብ አጥሮ ሊሆን ይችላል። ገንዘብ አጥሮ ደብሯል፣ ተናዳል። እኔ እንደው መቼ ነው ከድህነት መቼ ነው የሚሞላልኝ ብላል። ከዛችን መፍትሄ ግን ጠጣህባት፣ ያለችዋንም ብር አሳለካት። ነገ ምንድን ነው የሚሆነው? ድብርቱ እጥፍ ሆኖ ነው የሚመጣው። ግልጽ ነው። So ይሄ very important ነገር ነው። አንደኛው እሱ። ሁለተኛው system ን ካልተረዳ system ውስጥ ምንድን ነው የምንለው? ውሃ ሲወስድ ምናምን የሚባል ነገር አለ እዚያ ጋር። ውሃ ሲወስድ እያሳሳቀ ነው ምናምን ይላል። እሱ ምንድን ነው? በ systems behavior grows better before it grows worse or it grows worse before it grows better ይባላል። ምን ማለት ነው? ስትጀምረው አንድ ነገር ከቀለለ ፍራው፣ ሊከብድ ነው በኋላ። ጉድና ጅራት ከወደ ኋላ ነው የሚሉት ነው። እነዚህ ከ systems complexity የሚነሱ እውነተኛ reality ዎች ናቸው። ሱስ ስትለምደው እያሳሳቀ ደስ ይላል፣ በኋላ ግን አትወጣትም። ግልጽ ነው። ሀብት መገንባት፣ እውቀት መገንባት ደግሞ ስትገባበት ይደብራል፣ ከባድ effort ይጠይቃል። መተኛት የለብህም። ግልጽ ነው። ወይም አንዳንድ አነቃቂ ምናምን አስተማሪዎች ቀለል አድርገው እሷን ከአነቃቂ አስተማሪዎች እንኳን መወዳት እሷን ነው። ምንድን ነው pick and pay የሚባል theory አለ። ዓለም እንደ ሱቅ ነው። You can go and pick anything, but you have to pay ይላሉ። እሱ አሁን የ systems ነው። ጥሩ ግልጽ ነው። ልክ አሁን ሪከርድ ሰብራለሁ ካልክ ቀነኒሳ አሁን ሪከርድ መስበር የሚል ከገበያው ላይ መግዛት የፈለገው ነገር ምንድን ነው? ሪከርድ። ስለዚህ ምን ያደርጋል? ሌሊት ይነሳል፣ ይሮጣል፣ ይሮጣል፣ ይሮጣል። ከዛ በኋላ እኔ የተወሰኑ አትሌቶች training የሚሰሩ አውቅ ነበር እና effort ኣቸው ያስደነግጣቸዋል። ሲመጡ ይህንን የሚያህል ቲሸርታቸው ምናምን ሲጨመቅ እንደ ዝናብ እንደጠጣ ሰው ነው ቲሸርታቸው የሚጨመቀው። They have to drink ይሄን የሚያህል ሙሉ ጁስ፣ ውሃ ምናምን ጨው ተጨምሮበት ምናምን መጠጣት አለባቸው። አለዛ they have lost their salt ኣቸው። ከዛ እኛ ግን በ TV result ኧን ብቻ ነው የምናየው። ግልጽ ነው። በ TV result ኧን እናይና ከዛ 1 ሚሊዮን ዶላር ተሸለመ ሲባል ታድሎ እንላለን። ተሸውደናል። ታግሎ ነው፣ ታድሎ ነው። Process ኡ ነው ያን የወለደው። ግልጽ ነው። So ሌላኛው የ system thinking እንትን non systems አስበን ምንሰራ ከሆነ ቀላል የማምለጫ መንገዶች መልሰው ወደ ነበርንበት ይመልሱናል። The easy way out usually leads back there ነው። Systems የሚነግራችሁ ነገር system thinking በጣም በቃ ከ objectivism ነው በደንብ እንትኑ አባቱ objectivism ነው። Face reality ነው። ግልጽ ነው። ይሄ the law of identity, the law of causation ወደዛ ነው የሚወስድ። በቃ ምንም ግዳጅ ነው። Rationality ብቻ ነው የሚያድንህ ነው። Irrationality የብዙ irrationality ማለት non systems thinking ማለት segmented thinking ማለት ገነጣጥለን ማሰብ ማለት and systems ማለት የቅድሞቹን entity ዎች በሙሉ አያይዘን ማሰብ እና ጊዜውንም ዘለግ አድርገን ማሰብ ማለት ግልጽ ነው። ገንጥለን 10 factor እያለ ሁለት factor ወስደን ካሰብን እኛ ለኢትዮጵያውያን audience እንዲገባቸው ብለን እንዲህ አይነቱ non systems thinking ቁንጽለኝነት ነው። በቁንጽል the moment of እንትን ብቻ ማለት ያችን ብቻችን እንትኗን አይተን ማለት ቁንጽለኝነት ነው። ነገን ረስተን በአሁኗ ደቂቃ ብቻ ማሰብ ቅጽበተኝነት ነው የሚባለው። ቁንጽለኝነት ሲደመር ቅጽበተኝነት አዛነት። በቃ ዛሬም ብቻ እና እችን ብቻ። ዓለም በቃ አጼ ናዖድ ናት ማለት ነው። አሁን እዚህ ጋር ዓለም አጼ ናዖድ ናት። እናም በዓለም ላይ ያሉ ሰዎች ዮናስና ዮናስ ብቻ ናቸው። እና ይሄ ከዚህ ወጥቶ የማሰብ ነው እንግዲህ system thinking የምንለው። ሌላ በጣም interesting ነገር በ philosophy "ዩ ካንት ሃቭ ዩር ኬክ ኤንድ ኢት ኢት አት ዘ ሴም ታይም" እንላለን አይደል? እኛ system thinking ጋር ደግሞ አይ እንደሱ አይደለም እንላለን። ያንኑ ለማጠናከር by the way ኬኩን በልቶ ባለ ኬክ መሆን ይቻላል እንላለን እኛ በእንትን በ system thinking ግን በአንድ ጊዜ አይደለም። ግልጽ ነው። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ ይወጣል፣ ግን አንድ ላይ አይደለም። Understand that? ግን አንድ ላይ አይደለም። ትችላለህ ሁለቱም ዛፍ ላይ መውጣት፣ መጀመሪያ አንዱ ላይ፣ ከዛ ትወርዳለህ፣ እንደገናም ደግሞ አንዱ ላይ ማለት ነው። ዩ ካኖት ፌክ ሪያሊቲ ነው። ዩ ካኖት ፌክ ሪያሊቲ። ዘ ሞመንት ዩ ትራይ ቱ ፌክ ሪያሊቲ፣ reality avenges። Reality avenges for its own sake ነው። Reality ስራውን እየሰራ ነው። አንተን ለመጉዳት ብሎ አይደለም፣ ወይም አንቺን ለመጉዳት ብሎ አይደለም። ስራውን እየሰራ ነው። Reality ጥሩ ስራን ሲሸልምም አንቺን ስለሚወድሽ አይደለም፣ responsibility ው ስለሆነ ነው። ሌላኛው በጣም important ነገር ይሄ ገንጥሎ ቅጽበተኝነትና ምናምን ለማስረዳት area የጻፍ ነው የጻፍ መጽሐፉ ላይ የጻፍ ነው you can see በደንብ። አንድ ዝሆንን ሁለት ቦታ መክፈል ሁለት ትንንሽ ዝሆን አይሰጥህም። ምንድን ነው የሚሰጥህ?
የሞተ ዝሆን።
ሁለት የሞተ ዝሆን። ግልጽ ነው። ይሄ very important ነው። ለምሳሌ effort ን እና success ን፣ success ዝሆን ከሆነ success ን ሁለት ቦታ ብትከፍለው effort ና result ነው ያለው። አይቻልም። ግልጽ ነው። እና systems ላይ አንድ እንትን አለ። አምስት አምስት ዕውሮች ዝሆንን አገኙት ይባላል። አይነ ስውራን ናቸው አምስት፣ እና የ sophist story መሰለኝ የድሮ፣ I don't know የትኛው story እንደሆነ። እና አገኙና አንደኛው ኩምቢውን ይዞ ግንድ ነው፣ ይሄ ነገር ግንድ ነው ምናምን አለ። አንዱ እግሩን ይዞ የሆነ cylindrical ነገር ነው። አንዱ ጆሮውን ይዞ ብርድ ልብስ ነው አለ። አንዱ ጀርባው ላይ ቆሞ ምናምን ይሄማ ሜዳ ነው አለ። ምን ማለት ነው? እነዚህ ሰዎች ዓለምን የሚያዩበት የ perception tool ኣቸው እስካልተቀየረ ድረስ ዝሆንን አይረዱት። ዝሆንን በዳሰሳ ለመረዳት ከባድ ነው። ዝሆንን ለመረዳት full ዝሆኑን ማየት አለብህ፣ አይኑ ተከፍቶ። That systems thinking ግልጽ ነው። So interrelationship ን እና entity ዎችን እና ጎልን ሁል ጊዜ አያይዞ ማየት ነው። የዘርዓ ያዕቆብ ትምህርት ቤት ጎል ምንድን ነው? Entities እነማን ናቸው? Interrelationship ኣቸው ምንድን ነው? We have to answer that question። ጎሉ ምንድን ነው? ፍልስፍናን ማስፋፋት ነው። Non-violent discourse ን ማስፋፋት ነው። እውቀትን ከትምህርት ቤት ከምናምን ውጭ አውጥተን public ማድረግ ነው። የአደባባይ ምንድን ነው ያልከኝ አንተ?
ፍልስፍናን በአደባባይ።
ፍልስፍናን በአደባባይ፣ ግልጽ ነው። That is the goal. So ፍልስፍናን በአደባባይ የሚወስዱ entities እነማን ናቸው? Who can take this?
Intellectuals.
What are their relationship? ወደ አደባባይ ሊወስዱት ከሆነ they have to have relationship። ግልጽ ነው። ያ relationship legal፣ formal፣ informal፣ social፣ moral፣ legacy የመተው passion፣ vision፣ እነዚህ ነገሮች ናቸው አንድ ላይ ሆነው ይህንን የሚያመጡት ማለት ነው። እና በመጨረሻ አንድ በጣም important የ systems ህግ ምንድን ነው የሚለው? ወቀሳ የሚባል ነገር አይኖርም። ወይም ምን የሚሉት ነገር መሰላችሁ? "I found my problem, it was me" የሚሉት ነው ፈረንጆች። ችግሬንማ አገኘሁት፣ ራሴ ነበርኩ ነው። Because you are part of the system። ስንኖር እኛ የትልቁ system አካል ነው። በእኛ span of control ውስጥ ያሉ ብዙ ነገሮች አሉ። So 100% external blame ወይም 100% internal guilt taking ሁለቱም ስህተት ነው። Unearned guilt ም ስህተት ነው። Equally ደግሞ እኔን ምንም አይመለከተኝም ስህተት ነው። እና መጽሐፌ ላይ እንደ ምሳሌ ያደረኩት ምንድን ነው? ይህኛውን በደንብም ለማስረዳት የይመለከተኛልና የአይመለከተኝም ክርክር እዚህ ሀገር dilemma፣ ይመለከተኛል አይመለከተኝም ወይም ይመለከታል አይመለከትም dilemma ማለት ነው። በጣም ነው ያለው እዚህ አይደለ? በጣም non systems ነው አስተሳሰብ። የሚመለከተን ልክ አለ። System ኡን መረዳት አለብን። በመጀመሪያ እኛ እዛ ውስጥ የሚመለከተን ነገር ምንድን ነው? የሚመለከተን ነገር legally የሚመለከተን ነገር ምንድን ነው? Morally የሚመለከተን ነገር ምንድን ነው ነው እንጂ ሙሉ በሙሉ ይመለከተኛል፣ በሙሉ በሙሉ አይመለከተኝም የሚባል ነገር የለም። ለምሳሌ ሰዎች ብድግ ብሎ የዚህ ከተማ ጽዳትማ ሁላችንንም ይመለከተናል ይላሉ። በኋላ እኔ ግራ ይገባኝና ማለት ነው፣ ቆይ ቆይ፣ let me analyze the systems of ቆሻሻ። ቆሻሻ ልንየው፣ ቆሻሻ ከየት ነው የሚነሳው? እና ቆሻሻ ወላጅ አለው ብዬ መጽሐፉ ላይ አለ። ቆሻሻ ወላጅ አለው ብዙ ጊዜም ጽፋለሁ። ከተማ ወጥተን እናጽዳ ምናምን ሲሉ እኔ አንድ ቀን ወጥቼ አጽድቼ አላውቅም። ምክንያቱም ቆሻሻ ወላጅ አለው። በ system thinking ካያችሁ individual ወላጅ አለው፣ organizational ወላጅ አለው። And የቆሻሻ መጠን ደግሞ በወላጁ ሀብት ይወሰናል። ድሃ ብዙ ቆሻሻ ይላል። በጣም ብዙ ቆሻሻ የሚያወጣ ሰው ብዙ የሚበላ ብዙ የሚጠጣ ነው። ቤትም household ም ከሆነ ብዙ consume የሚያደርግ ነው የሚወጣው። Interesting ነገር ጀርመኖቹ ጋር ስትሄዱ ውሃ ቆጣሪ ሲገባ እንደሚቆጥረው ሁሉ sewage ሲወጣ ቆጣሪ አለ። ግልጽ ነው። ባወጣኸው ልክ ነው የምትከፍለው ማለት ነው። እኛ ሀገር ያለው reality ምንድን ነው? Individuals ቆሻሻ generate ካረጉ በኋላ ልጃቸው ማለት ነው አውጥቶ ጎዳና ላይ ወላጅ አልባ ያሉ። ከዛ በኋላ የሆኑ አክቲቪስቶች ይነሱና ቆሻሻውን እናጽዳ ይላሉ። If you don't have the systems perspective ይህንን አንረዳም። Cause and effect ን ካፋታን ችግር ሁል ጊዜ የ cause and effect በ complex reality ያለን cause and effect relationship ማየት ነው።
ወይም ደግሞ ሌላ ጊዜ ይሄ በ systems the tragedy of commons የሚባለው፣ commons ማለት በ economics tragedy of commons የሚል ዝነኛ የ economics theory አለ። መጀመሪያ ጉዳዩ የመጣው ከእንትን ነው። አሁን ከተማ ውስጥ commons ማለት እኛ በተለምዶ green area ምንለው፣ green area ምንለው አለ። የኢትዮጵያ green area green ነው። Green area እኮ green brown ነው አይደል? ምክንያቱም ለምን መሰላችሁ? በዚህ cause and effect relation አንድ ነገር የሁሉ የሆነ የማንም አይሆንም ነው በ system thinking። በቃ delimited የሆነ ስርዓት ያለው ownership ከሌለ የሁሉ የሆነ የማንም አይሆንም። So green area ላይ ሁሉም ሰው በግ ገዝቶ ይለቃል፣ ፍየል ገዝቶ ይለቃል፣ ቆሻሻውን ይጥላል እንጂ ተሳስቶ እንትን አያደርግም። ደንም እንደዛው። አሁን የዚህ policy implication አሁን እኛ መሬት መሸጥ መለወጥ አለበት፣ የግል ነው መሆን አለበት ስንል ከ systems theory ተነስተን ነው እንጂ መሬት ምናምን ምንድን ነው article 40 ምናምን የሚባለውን ወይም 41 የሚባለውን ህገ መንግስቱ ደብሮን አለ መሬት መሸጥ አለበት ምናምን ስንል የጋራ ከሆነ የማንም አይሆንም ነው። The reason is ዜና ሰምታችሁ ታውቃላችሁ? በምናምን ወረዳ በሚገኘው ትልቁ ደን ውስጥ አራት ሰዎች ተደብቀው ዛፍ ሲተክሉ ተያዙ። ሰምታችሁ ታውቃላችሁ? ዛፍ ሲቆርጡ ተያዙ ወይም ከሰል ሲያከስሉ ግን it's very common. That's the tragedy of commons። የሁሉ የሆነ የማንም አይሆንም ነው። የሁሉ የሆነ የማንም አይሆንም ነው። በ rational mind ደግሞ ማንም ሰው ከ justice ውጪ responsibility መውሰድ አይፈልግም፣ አይገባውምም፣ ጥቅምም ማግኘት አይገባውምም። ይሄ common እንትን መፍጠር ግን the tragedy of common መፍጠር ግን ብዙ ጊዜ ለእንትን ከዛ ሁሉም ብድግ ይልና ማለት ነው የሴቶች ምናምን ምናምን ላይ የሚደርሰው ጥቃት ምናምን እዚህ ሀገር በጣም ስለበዛ ሁላችንም ኃላፊነት አለብን። በኢየሱስ ስም እኔ ኃላፊነት የለብኝም። ሚስቴን ጎድቼ አላውቅም። ሴት ልጆቼን በስነ ስርዓት ነው ማሳድገው። በእኔ workplace አንድ ሴት አትነካም። በእኔ workplace። ከዛ አልፎ ደግሞ social media ላይ መጥቼ ደግሞ ልክ ነው ልክ ነው የሴቶች መብት ብዬ ደግሞ ጽፎ እዚህ ድረስ ነው የኔ ችሎታ። ግልጽ ነው። አለዚያ ይሄ ወደ public ኡ የምትወስደው ከ individual የምታፋታው ነገር wrong ነው። ገጠር አንዴ መጀመሪያ ሐኪም ሆኜ ስመደብ እዛ እኔ የተመደብኩበት ሀገር ምክትል ፕሬዚዳንት የነበረ ሰው፣ ምክትል ፕሬዚዳንት የክልል፣ ሴት ልጅ ጠልፎ አግብቶ፣ ጠልፎ እንደ የጠለፈው ደግሞ በፖሊስ መኪና። እና አንድ በጣም ሸረኛ አስተማሪ፣ ያው ይሄ እንደ joke የሚሰጡት ሸረኛ አስተማሪ ምን ያደርጋል? ይህን ሰውዬ ይከታተላል። አንደኛ የሰርግ ካርዱን ቁጭ አድርጓል። ሁለተኛ የሆነ ጊዜ ሰውየው ክልላዊ ስብሰባ የከፈተበትንና አዲስ ዘመን ላይ የተጻፈ ጽሁፍን ክሊፕ አድርጎ አስቀምጧል። እና after 4 or 5 years እኔ እዛ ሀገር ስመደብ አንድ ቀን ቁጭ ብለን እንደዚህ ቡና እየጠጣን ዛሬ ማሳይ ነገር አለ፣ ማስቅ ነገር አለ ብሎ አውጥቶ ያሳየኛል። እና ምንድን ነው ይህ ሰውዬ ጠልፎ ሚስት አግብቶ ከ4 ነው 5 ዓመት በኋላ የሴቶች ጉዳይ ስብሰባ በንግግር ሲከፍት ጋዜጣ። ምን አይነት ሀገር ውስጥ እንዳለ ነው ማየት። ከዛ ያ አይደለም የሚገርመው፣ ካርዱ የሰርግ ካርዱ ሰጠ እና ጥቅስ ይጻፍ የለ የሰርግ ካርድ ላይ፣ ክርስቲያን ምናምን ከሆናቸው ይጻፋሉ። አሁን በኦርቶዶክስም ጀምሯል። ድሮ ጴንጤ ነው የጀመረው፣ እኛ ነን የጀመርነው። የእኔ family ዎች ጴንጤ ናቸው። እኔ ምንም አይደለሁም። እና ምን ይላል እንትኑ እዛ እንትኑ ላይ ማለት ነው፣ ሁሉ በእርሱ ሆነ ከሆነውም አንዱ አንዱ ያለ እርሱ ፈቃድ አልሆነም። ይሄ non system thinking to the extreme ማለት ግልጽ ነው። As if አላል አብሮ የሚኖረው ሰው እንደማያውቅ የ system ኡ አካል አንተ አሁን ሰሞኑን ባለስልጣን ስለሆንክ በቃ ዝም ስላሉ ልክ ነው ብለው እንደወሰዱ ምናምን እነዚህ እየጠበቁ ያሉ system ኡ ዞር እስኪል፣ system ኡ ዞር ያለ ቀን ይጠሩዋል። አንተ ሴት በመድፈር ብሎ ይከተዋል። አይቀርም። System ውስጥ እንደ ፊዚክስ ነው። Energy is neither created nor destroyed, matter is neither created nor destroyed። ከዚህ እዚህ ይሄዳል ነው አይደል የምንለው።
በ social system እንደዚህ ነው። እያንዳንዱ cause and effect ቦታ ይቀይራል፣ ይቀመጣል ምናምን እንጂ አይቀርም። Matter of time። ግልጽ ነው። እነዚህ ነገሮች በሙሉ explain ለማድረግ tool ኦች አሉ፣ theories አሉ፣ stories አሉ፣ ምናምን አሉ። አጠቃልላለሁ። በመጨረሻ የእኔ መጽሐፍ ስጽፈው non-fiction ሆኖ ትንሽ ደባሪ እንዳይሆንና ሰው ያው hard ነገር ብዙዎቻችን ብዙ ሰው ይቸገራል hard ነገር ለማንበብ። ስለዚህ ብዬ መጽሐፉ በ story ነው ጀምረው። ስለዚህ 45 page fish story አለ፣ ስለ አሳዎች ነው። አሳዎቹ ድሮ እንዴት systems thinker እንደነበሩ እና systems thinking ሲተዉ እንዴት ወደ ጣጣ እንደሄዱ ነው። አሁን እኛ አሳ ትልቁ አሳ ትንሹን አሳ ይበለዋል ምናምን ይሄ የምናውቀው fact ነው አይደለ? እና የ story ው የሚያወራው no, ድሮ አይበላሉም ነበረ፣ vegetarian ነበሩ በሙሉ እና ደግሞ በ vegetation ም አይጣሉም። እያንዳንዱ ሰው produce ያደርግ ነበር። They were principled capitalistic society under rule of law አይነት ነው የሚመስለው። ግልጽ ነው። እኔ ግን እኛ ሀገር brew እየፈላ የነበረውን የ group እና የ ethnic hatred እንደ አሳዎቹ አንድ ቀን ያበላላናል የሚለውን ነው ያን የጻፍኩት። እና even መጽሐፉን ራሱ መጀመሪያ አርስቱ ልለው የነበረው እንዳንበላላ ከአሳዎቹ ብንማር የሚል ነው። በኋላ መታሰር ትፈልጋለህ እንዲ ያለኝ አንዱ ጓደኛ፣ ምን ስለው እችን እስቲ እንዲበላትና ካልታሰርካት አለ። ምን ያሳስራል ምናምን። እሺ ስለዚህ ያልንና ትንሽ ለማለዘብ እንትን ማነቃቂያ ጨመርንበት፣ life skill ጨመርንበት ከጀርባ፣ የህይወት ክህሎት፣ ማሰብ፣ መነገድ ምናምን በ system thinking ቢሰራ ምን ይመስላል ምናምን የሚል። ከዛም አንድ chapter እንደገና ጨመርንበት። መጽሐፉም ኑሮ map የተባለበት ምክንያት ያ አንድ chapter ጨመርንበት። ስለዚህ የ life software ምንድን ነው ብለን የሰው ልጅ operate የሚያደርግበት ሶፍትዌር መጀመሪያ ፍልስፍናው ነው አለ። አምስት P ምናምን ብለን ጻፍ። መጀመሪያ ፍልስፍናው፣ ሁሉም ሰው ፍልስፍናውን መፈተሽና ማስተካከል አለበት አልን ማለት ነው። ፍልስፍናውን ካስተካከለ በኋላ potential ኡን ማወቅ አለበት። Potential ኡን ካወቀ በኋላ ፕላን ማድረግ አለበት። Life plan ካደረገ በኋላ persevere ማድረግ አለበት። እንደዚህ ከሆነ productive ይሆናል፣ even prosperous ይሆናል ይላል። እና prosperity የሚል ቃል አለ የኔ መጽሐፍ ውስጥ እና ድሮ ነው የጻፍኩት፣ አሁን እንዳይመስላችሁ። ምክንያቱም አሁን ቃሉ ትንሽ twisted ስለሆነ ድሮ ነው እኔ ግልጽ ነው። So ወደዛ ነው የሄድነው እና I think soft copy ውን ካገኛችሁት go through it፣ አንድ ጊዜ አንብባችሁ የምታዩት አለ። At least ግን fish story ውን ስታነቡት ሳትጨርሱ አታቁሙ። ልክ እዛ fish story ውን ስታነቡት የ system ህጎቹን በሙሉ ታያቸዋላችሁ። እዛ ላይ በ fish ኦቹ story በደንብ ትማራላችሁ። በደንብ እንትን አድርገው ማለት ነው። እና ልክ አለባብሰው ቢያርሱ ምንድን ነው የሚባለው በአማርኛ? በአረም ይመለሱ። በ system thinking shifting the burden ነው የሚባለው። Shifting the burden in place and time። አለባብሰው ቢያርሱ ማለት shifting the burden in time ነው። ምክንያቱም ዛሬ አረም 10 ቀን የሚወስድ ከሆነ 3 ቀን አርመህ ሰባቱን ቀን ከተውከው ምንድነው እርሻው ላይ ማለት ነው። እርሻው 10 ቀን የሚፈጅ ከሆነ 3 ቀን አርሰህ ሰባቱን ከተውከው አረም ላይ ያ 7 ቀን 17 ሆኖ ነው የሚመጣው። By the way ጨምሮ ነው የሚመጣው። ምንድን ነው ያረከው ማለት ነው? You shifted ማለት ነው ጊዜው። ይሄ ለብዙ application አለ እና ብዙ የ application ምሳሌዎችን መጽሐፍ ውስጥ አሉ እና አላድክማችሁ። ያንን ነው ዋናው የመጨረሻው መያዝ ያለባችሁ ነገር። System thinking assume የሚያደርገው reality is complex። Reality complex የሆነው አንደኛ በቁጥር ብዛት፣ በ actor ኦቹ ብዛት ነው። ያ detailed complexity ይባላል። ያ ብቻ አይደለም ግን እነዚህ አካላት interact የሚያደርጉበት መንገድ በ time ደግሞ የበለጠ complex ነው። እሱ dynamic complexity ይባላል። ከባዱ ነገር dynamicity ነው እና ለዚህም ሲባል by the way አሁን አሁን በፊትም አለ system dynamics የሚባል ሳይንስ አለ። እነዚህም complex social ነገሮችን ልክ እንደ engineering በኮምፒውተር ሞዴሎች ሞዴል ማድረግ ይቻላል። እኔ ሁል ጊዜ እላለሁ፣ by the way የብሔር ፖለቲካ ይሰራል አይሰራ የሚለውን በኮምፒውተር ሞዴል ሞዴል ማድረግ ይቻላል። ቁጭ ብሎ factor ኦቹን ሚሊየን factor ኦች ከቶ የሚያስደንቀው ደግሞ አሁን ምንድን ነው? AI መጣ፣ big data የሚባል። Now you can create million factors አስቀምጣችሁ፣ ግልጽ ነው። ያንን ሞዴል ሰርታችሁ you can simulate መሬት የግል ቢሆን ነው ወይስ ቢሸጥ ነው ባይሸጥ ነው አገር የሚያድገው የሚለውን you can build የኮምፒውተር model and see። ህዝብ ላይ experiment ሳታደርጉ ማለት ነው። 30 ዓመት ግልጽ ነው። አገር ላይ experiment ሳይደረግ you can ይሄ management flight simulators ይባላሉ። እነዚህ tool ኦች አሉ። ፓይለቶች በምንድን ነው የሚሰለጥኑት? በ flight simulator ነው። የተወሰነ skill እኮ develop እስኪያደርጉ አውሮፕላን አይሰጣቸው። Flight simulator አለ። ቁጭ ብለህ flight እዛ ልክ እንደ አውሮፕላን ነው የሚወስደው ሁሉ ትላለህ። አገለባብጦ ምን አድርጎ ነው፣ ከዛ ነው ወደ አውሮፕላን የምትሄደው። Social system ኦች ላይም፣ economic system ኦች ላይም፣ political system ኦች ላይም፣ organizational system ኦች ላይም management flight simulators አሉ። እነዚህ systems thinking ላይ የተመሰረቱ ናቸው። Specific ሳይንሱ system dynamics ነው የሚባለው። ድሮ ጀምሮ ነው develop እያደረገ የመጣው። So system ኡ የተገነባበት መንገድ ነው ዋናው። ጥሩ ጥያቄ ይጠይቃሉ የ system dynamics ሰዎች። አውሮፕላን ውስጥ ብትሆን ማንን ነው የምታደንቀው? አውሮፕላኑ ሲበር ቁጭ ብለህ ብዙ ሰው ፓይለቱን ነው የሚለው አይደል? ነው አይደለም። ማንም ሰው በአንድ ዓመት ስልጠና መብረር እንዲችል አድርጎ የአውሮፕላንን system design ያደረጉ ሰዎች ናቸው genius። ማንም ሰው በ2 ቀን training እንዲነዳ አድርጎ መኪና ዲዛይን ያደረጉ ናቸው genius። So እነዛ design engineers ይባላሉ። Social system ም design engineer ያስፈልገዋል። አገር design engineer ያስፈልገዋል። ወረዳ፣ ቀበሌ design engineer ያስፈልገዋል። አሁን design engineer ኦች በኮሚቴ የሚሰሩ ካድሬዎች ናቸው። አውሮፕላን በኮሚቴ ቢሰራ ኖሮ ምን ይሆናል ነው ጥያቄ። ግልጽ ነው። ካኖት ቢልድ ይሄን ህንፃ ለምሳሌ በኮሚቴ አንገነባውም። ልክ እንደዛው social system ኦች organization ም ጨምሮ ማለት ነው። አሁን ትምህርት ቤት የምትመሩ ከሆነ አሁን ዘርዓ ያዕቆብ እዚህ ትምህርት ቤት አለ። የትምህርት ቤቱ entities ቁጭ ብሎ ዲዛይን መደረግ አለበት። ከዛ organizational structure ይሰጠዋል። አሁን structure ሲሰጠው ምን ሰጣችሁት ማለት ነው? ጣራ column ምናምን ሰጣችሁት እንደማለት ነው። Structure ይሰጠዋል። ከዛ in dynamicity ደግሞ management code of conduct፣ ገቢ እንዴት ይወጣል፣ ወጪ እንዴት ይገባል ምናምን ምናምን ስታስቀምጡ እንደዛ ነው። እና social system ኦች ጋር ያለው ችግር የ design engineer ኦች እጥረት ነው በ system thinking እኛ የምንለው። ስለዚህ design engineering ወደ soft science ኦች አሁን the beauty is artificial intelligence ምናምን መጥቷል። ግልጽ ነው። How many of you አሁን AI ምናምን ትጠቀማላችሁ? እዚህ AI ሰሞኑን የወጣውን የቻይና DeepSeek ምናምን አይታችሁታል አይደል? ምን ምን ታምር እንደሚሰራ ምናምን። እና I will finish። አንድ ሶስት የቢዝነስ ጥናት ስራልን ብለነው አንድ የፋይናንስ ሰው፣ ፋይናንስ ነው ከባድ accounting degree PhD ምናምን፣ አንደኛ 3 ወር ይፈጅብኛል አለ። እሺ አልኩ። ሁለተኛ 300,000 ትከፍላላችሁ አለ። እሺ አልኩ። ከዛ እኔ በ2 ቀን በማይሆን ጊዜ ሁሉንም ጥያቄዎች ለ AI ለ DeepSeek በደንብ ሰጠውና ሁሉንም አወጣውና አንተ እኮ እምቢ ስትለኝ ለሆነ ልጅ ሰጥቼው እኮ ሰርቶ አመጣ ብዬ ሰጠሁት። Must be joking, must be joking. Things have changed. ነገሮች ተለውጠዋል። እውቀት አሁን ማሰብ ብርቅ አለ። አሁን በ big data እነ አየርላንድን አሁን ሞዴል ማለት ይቻላል። በ big data data ውን ወስዶ what she said ልክ actually እሷን ልክ እንደሆነች prove ለማድረግ እሱን መስራትም አስፈላጊ proven more than ልክ ነው። አሁን ግን በሳይንስ we can prove that። Thank you very much.